በባለፈው ቪዲዮአችን ላይ ስለ reused እና ስለ repeat content አይተን ነበረ። በዛሬ ቪዲዮአችን ላይ ደግሞ ከነዚህ ሀሳቦች ጋር አንድ የሚመስሉ ግን ትልቅ difference ስላላቸው ስለ copyright እና ስለ fair use ይዤላችሁ መጥቻለሁ። ሰላም ሰላም ውድ ኤቴን ተከታታዮች፣ እንደምናላችሁ። በዛሬ ቪዲዮአችን ላይ ስለ copyright እና fair use ምንነት፣ difference ኣቸውን እስከ ቪዲዮ መጨረሻ ደግሞ አብራችሁ ከቆያችሁ እንደ tip የሚሆናችሁን copyright ን እንዴት መከላከል እንደምንችል አብረን እንመለከታለን። እስከ ቪዲዮ መጨረሻ አብራችሁ ቆዩ። በመጀመሪያ copyright። Copyright ማለት አንድ ሰው በራሱ ለሰራው ስራ የሚሰጠው ህጋዊ ጥበቃ ማለት ነው። ለምሳሌ አንድ ሰው የራሱን የሆነ music፣ ቪዲዮ እና የተለያዩ ድርሰቶችን ቢሰራ ለዛ ለሰራው ስራ የሚሰጠው ህጋዊ ጥበቃ copyright ይባላል። ይህም ማለት ይህ ሰው ለሰራው ስራ እንዴት መጠቀም እንዳለበት የሚቆጣጠር መብት አለው ማለት ነው። በቀጣይ ደግሞ fair use። Fair use ማለት ደግሞ copyright owner የሆኑ ሰዎች ምንም አይነት ፍቃድ ሳንጠይቅ ከሰሩት ቪዲዮ እና music ላይ በጥቂቱ ወስደን ራሳችን ለምንሰራቸው ቪዲዮ እና music መጠቀም fair use ይባላል። ታዲያ አንድ ቪዲዮ fair use ነው ወይስ አይደለም ብለን ለመግለጽ ልንከተላቸው የሚገቡ አራት ዋና ዋና factor ኦች አሉ። የመጀመሪያው እንደ fair use የምንጠቀመው ቪዲዮ ዋና ዓላማው ለትምህርት ነው ወይስ ለገንዘብ ነው? ለማትረፍ ሳይሆን ለማስተማሪያ የምንጠቀመው ከሆነ እንደ fair use የመቆጠር እድሉ ሰፊ ነው የሚሆነው።
በሁለተኛ ደግሞ መጀመሪያ የተሰራው ስራ እውነታን ተገን አድርጎ ነው ወይስ የፈጠራ ስራ ነው? ተጨባጭና እውነታን ካደረጉ ቪዲዮዎች ላይ መጠቀም እንደ fair use ይወሰዳል።
ሶስተኛው እንደ fair use የምጠቀመው ቪዲዮ ይዘትና መጠን፣ ይህም ይዘቱ ከ5 ሰከንድ በላይ መሆን የለበትም። በመጨረሻ በ market ላይ ያለው ተጽዕኖ ነው። እንደ fair use የምጠቀመው ቪዲዮ በዋናው ቪዲዮ market ላይ negative effect አለው ካለው ያ ቪዲዮ እንደ fair use የመቆጠር እድሉ ጠባብ ነው የሚሆነው። ለምሳሌ አንድ ሰው ቪዲዮ ቢሰራና በዛ ቪዲዮ ላይ negative effect ኦች ቢኖሩ እነዛን effect ኦች ብቻ እየወሰድን በተመልካች ዘንድ ጥላቻ ብናሳድር ያ ቪዲዮ እንደ fair use የመቆጠር እድሉ ጠባብ ነው የሚሆነው። በመጨረሻ እንደ tip ላልኩትና copyright issue ዎችን avoid ማድረግ ወደምንችልባቸው ሀሳቦች ሄዳለን። እስከ ቪዲዮ መጨረሻ በድጋሚ አብራችሁን ቆዩ። በተለይ አዲስ YouTuber ኦች። በመጀመሪያ ከ copyright free የሆኑ ቪዲዮዎችን መጠቀም። ለምሳሌ እኔ ከምጠቀምባቸው ውስጥ Videezy.net፣ Videvo.com እና Pexels.com ን መጠቀም። ሁለተኛ ደግሞ ከ copyright ጋር የተያያዙ ህጎችን በደንብ ማወቅ። በመጨረሻም እና copyright ን best በሆነ መንገድ ደግሞ avoid ማድረግ የምንችለው ደግሞ የራሳችን የሆነ creativity እና original ቪዲዮዎችን መስራት። ታዲያ እነዚህ ነገሮች በማድረግ የምንሰራው ቪዲዮ ላይ ብዛት ላይ ሳይሆን ጥራት ላይ focus በማድረግ ሁሌም እንደምለው system ኣችንን በህግና በስርዓት እንገንባ እላለሁ። ሀሳቡ መልካም ነው ብላችሁ የምታስቡ ከሆነ ሌሎች ሰዎች እንዲደርስ like and share፣ subscribe በማድረግ ቤተሰብ ሁኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ከእናንተ ጋር ይቆይ።